بسم الله الرحمن الرحيم. السلام عليكم ورحمة الله تعالى وبركاته. አሱናን እናስተዋውቅ። አሱና ኢስላማዊ መጻሕፍትና audio visual production የተለያዩ ቪሲዲዎች፣ ካሴቶችንና ኢስላማዊ ኪታቦችን በማሰራጨት ላይ የሚገኝ ተቋም ነው። የሚፈልጉትን ኪታቦችንና ቪሲዲዎችን የሚያገኙበት አሱና ከምንጊዜም በተሻለ መልኩ ደረጃውን በማሳደግ የዲን ኪታቦችን አዘጋጅቶና አስመጥቶ በማሰራጨት ላይ ሲገኝ 30 ጁዝ የያዙ የቁርአን አልበሞችና ሲዲዎችም ተካትተዋል። በተጨማሪ በካሴትና በቪሲዲ ከተዘጋጁት እስላማዊ ሙሓደራዎች መካከል በሼኽ ሙሐመድ ሐሚድዲን ዓብዱሰመድ የ25ቱ ነቢያት ታሪክ፣ አማና በኢስላም፣ የሙስሊም ሴቶች ስነ ምግባር፣ የዓለም ፍጻሜ ነቢያዊ ትንቢቶች፣ የወላጅና የዝምድና ሐቅ፣ በመሰራት ላይ የሚገኝ 30ውን ጁዝ የያዘ የቁርአን ተፍሲር በኦዲዮና በቪዲዮ የሚሉት ሲጠቀሱ በኡስታዝ ሳዲቅ ሙሐመድ ተከታታይ የኢማን መሰረቶች፣ በኡስታዝ ሙሐመድ ፈረጅ ቅድሚያ ለተውሂድ፣ ዱዓ የሙእሚኖች መሳሪያ፣ በኡስታዝ ባሕሩ ዑመር፣ በወጣት ማሕሙድ ዩኑስ የጸጸት ቀን፣ አስገራሚ ታሪኮች በሙሐመድ ዩሱፍ ሙሐመድ፣ ወደ አማርኛና ወደ ኦሮምኛ የተተረጎሙ የዶክተር ዛኪር ስራዎች ውጤቶቻችን ናቸው። ጊዜው እቤተው ቁጭ ብለው ዲንን የሚማሩበት ወቅት ነው። አድራሻችን አሜሪካን ግቢ ከአደባባዩ ዝቅ ብሎ በስተቀኝ አሱና ስቴሽነሪ። ስልክ 011 27630 65፣ 0913 79 17 07።
አንድ ጊዜ ይላሉ አንድ ባል ነበር። ቤቱ ቆሻሻ እየሆነበት ረበሸው። አቧራ ብቻ ይሆናል። ወንበሩ አቧራ ነው፣ መስተዋቱ አቧራ ነው፣ ግድግዳው አቧራ ነው። በጣም ተቸገረ። እንድታጸዳው ቤቱ በደንብ ንጽህና እንዲያዝለት ፈልጎ መስተዋቱ ላይ አቧራ የሞላው መስተዋት ላይ ምን ብሎ ጻፈ? በጣም እወድሻለሁ ብሎ ጻፈላት ለሚስቱ፣ በእጁ ማለት ነው፣ አቧራው ላይ። ሚስቲቱ ያንን አየችና ደስ ብሏት አንብባ በጣም እወድሻለሁ የሚለውን እሷ ከስሩ እኔም በጣም እወድሃለሁ ብላ በእጇ ጻፈችው። እንደዚህ አይነት ሚስት የባሏን ስሜት አልተረዳች። እሱ ያንን የጻፈው አቧራው እንደዛ ማስጻፍ ደረጃ ላይ ደርሷልና መስተዋቱን አጽጂው ለማለት ነው። ተአመሉ ያ ኢኽዋ፣ ምን አይነት ሰለፎች ነበሩን? ምን አይነት ሰዎች ነበሩ ያሳለፍነው? በአሁኑ ሰዓትስ ያለን ሰዎች እንዴት ነን? በአሁኑ ሰዓት ያለን ሰዎች ተምሳሌቱ በሳንቲም የሚሰራ ስልክ ሆነናል። በሳንቲም የሚሰራ ስልክ ሳንቲም ካልገባበት አይንቀሳቀስም። በአሁኑ ሰዓትም አንድ ሰው ወደ አንድ ሴት ቤተሰብ ሂዶ ለማግባት ሲፈልግ ምን አለው ይላሉ። ምን አለው? አንዳንድ ሰዎችማ በአጠቃላይ ኢማን የሚለውን ነገር ሀብት አድርገው ይዘውታል።
በየቦታው ኸምር ጠጥተው ያላቸውን ገንዘብ በኸምር ምርቃና ሰበብ እዚያው ኸምር ሊጠጣ የመጣውን ሰው ጋብዘው ጨርሰው የተረፋቸውን ኪሳቸው ይዘው ወደ ቤት ሲሄዱ መራመድ አቅቷቸው ተንገዳግደው በየቱቦው ወድቆ ገንዘባቸው ከኪሳቸው ውስጥ ተመዞ ጠዋት ሲገቡ ቤተሰቦቻቸው ዘንድ ረብሻ የሚፈጥሩ በርካታ ሰዎች ናቸው። ጠዋት ማታ ለልጆቻቸው ዳቦ መግዛት ፈቃደኛ ያልሆኑ ሰዎች የሀገር የመንደር ሰው ሰብስበው ኸምር እያጠጡ ገንዘባቸውንም ህይወታቸውንም ጉዳት ላይ የሚያደርሱ በርካታ ሰዎች ናቸው። እጅግ በጣም ጎጂ የሆነ በሽታ ነው ኸምር ማለት ነው። አስካሪ መጠጥ በማለት ፋንታ መዝናኛ ይሉታል። የመንፈስ እርካታ ሰጪ ይሉታል። መልካም ስም ይሰጡታል። ጠጣ፣ ተዝናና፣ ተደሰት ይላሉ። ጠጣ፣ ስከር፣ ውደቅ አይሉ። ይህ እንግዲህ ያለ ስሟ ስም መስጠት ማለት ይሄ ነው። بسم الله الرحمن الرحيم. الحمد لله الذي أفاض على خليقته بالنعم السنيات فأوجدهم من العدم وأحاطهم بصنوف النعم الجليات والخفيات، وخص البشر من بين البريات بالعقل المفكر واللسان المعبر عما في الضمائر من الخفيات، وأوجب عليهم حفظ هذه المنح بأن حرم عليهم الخبائث وأحل لهم الطيبات. أحمده أبلغ الحمد وأشكره أجزل الشكر على جميع العطيات، وأستغفره وأضرع إليه أن يمن بغفر الذنوب وستر العيوب وتكفير السيئات. أشهد أن لا إله إلا الله وحده لا شريك له العلي العظيم، الجليل الكريم الواحد في الذات والأفعال والصفات، وأشهد أن سيدنا محمدا عبده ورسوله الحاوي لجلائل المكرمات والمختص بعظيم الهبات، شهادة أدخرها عنده إلى يوم الممات، وأستودعها إياه إلى يوم تعرض فيه الأرض تبدل فيه الأرض غير الأرض والسماوات. اللهم صل وسلم وبارك على عبدك ورسولك نبينا محمد الجميل الصفات وعلى آله وأصحابه السادات. أما بعد، فإن الشريعة الإسلامية جاءت لتحقيق المصالح وتكميلها وإزالة المفاسد وتقليلها. الله سبحانه وتعالى መጠነ ሰፊ ኒዕማውን ቁጥር ስፍር የሌለው ችሮታውን ስለለገሰን ቁጥር ስፍር የሌለው ሰፊ ምስጋና ይድረሰው። አላህ ስብሓነ ወተዓላ ለሁሉም ፍጥረታት ቁጥር የሌለው ኒዕማውን የለገሰ ሆኖ እያለ በተለይ ደግሞ ለሰዎች ለየት ያሉ ችሮታዎችን ሰጥቷል። ሐሳባቸውን የሚገልጹበት አንደበት፣ የሚያስቡበት አቅል ለግሷቸዋል። እነዚህን ኒዕማዎች ደግሞ እንዲጠበቁ ሁኔታዎችን ሁሉ አመቻችቶ ደንግጓል። ጎጂ ነገሮችን በመከልከል ጥሩ ነገሮችን በመፍቀድ ማለት ነው። ከነኚህ እጅግ በጣም ጎጂ ከሆኑ ነገሮች መካከል አንዱ ስካር ወይም አስካሪ መጠጥ ነው። ዛሬ በዚህ ዙሪያ ነው የምንነጋገረው። አስካሪ መጠጥ እንደሚታወቀው አቅልን ይጎዳል፣ ገንዘብን ይጎዳል፣ ሰላምን ያውካል፣ የሰዎችን የተረጋጋ መንፈስ ወደ አላስፈላጊ ሁኔታ እንዲሸጋገር ያደርጋል። ሸሪዓችን ደግሞ ዋና ዓላማው ለሰው ልጆች ጥቅሞችን ማረጋገጥና ማሟላት፣ ጉዳቶችን ማስወገድ፣ ካልተቻለ ማቃለልን አንግቦ የመጣ መንሃጅ ነው። በኢስላም ህግ ውስጥ ያሉ ዋና ዋና ብለው ዑለማዎች የሚጠሯቸው ኩልያቱል ኸምስ፣ አምስት መሰረታዊ መርሆች ይህንን ለማረጋገጥ የተደነገጉ ናቸው። አምስቶቹ ሕፍዙ ዲን ወይም ሃይማኖትን መጠበቅ፣ ቀጥሎ ሕፍዙ ነፍስ ህይወትን መጠበቅ፣ ቀጥሎ ሕፍዙል ማል ገንዘብን መጠበቅ፣ አራተኛው ሕፍዙል ዒርድ ወይም ክብሩን መጠበቅ አንድ ሰው፣ አምስተኛው ደግሞ ሕፍዙል ዐቅል አእምሮውን መጠበቅ ነው። ይህንን ሁሉ እንዲጠበቅና እንዳይጎዳ አስፈላጊ የሆኑ ወሲላ ወይም መንገዶችን ሸሪዓው አመቻችቷል። በተለይም ደግሞ አቅልን አላህ ስብሓነሁ ወተዓላ ሰዎችን ያዘዛቸውና የከለከላቸው አቅልን መሰረት አድርጎ ነው። አቅል ከሌለ ዋጅብና ሐራምም አይኖርም። አቅል ከሌለ ሰዎች ሰላማዊ የሆነ ሐያት መምራት አይችሉም። ለዚህ ነው እስልምና አቅልን የሚያበላሽ ነገር ሁሉ፣ አእምሮን የሚበክል ነገር ሁሉ ሐራም ያደረገው። ለምሳሌ መጠጦች፣ አደንዛዥ እጾች፣ የሚያሳንፉ ነገሮችና ተመሳሳይ ነገሮች ሁሉ ተከልክለዋል። በተለይ ደግሞ ኸምር በአቅል ላይ በማህበራዊ ህይወት ላይ የሚያደርሰው ውጥንቅጥ ግልጽ ነገር ነው። በህዝቡ መካከል ሰላማዊ ኢኮኖሚ እንዳይኖር፣ ማህበራዊ የተረጋጋ ሁኔታ እንዳይኖር፣ ጤና እንዲታወክ የሚያደርግ ነገር ነው። ስካር አዘውትረው የሚሰክሩ ሰዎች ስነ ምግባራቸው የተበላሸ፣ ስርዓት የጎደላቸው መሆናቸው ግልጽ ነው። በዓለም አቀፍ ደረጃ ዛሬ የዓለም የጤና ድርጅት እንደሚያረጋግጠው እጅግ በጣም በርካታ የሆኑ የግድያ፣ ያስገድዶ መድፈርና የትራፊክ ወንጀሎች የሚከሰቱት በስካር መንፈስ ተውጠው በሚንቀሳቀሱ ሰዎች መሆኑ ተረጋግጧል። ኸምር የሚለው ቃል አረበኛ ቋንቋ ሲሆን ትርጉሙ ኸምር ማለት ማ ኻለጠ ልዓቅለ ይላሉ። ዓቅል ጋራ ተቀላቅሎ የሚበርዘው ማለት ነው። ወይ ደግሞ ኸመረ ሸይአ ማለት አንድ ነገር ሸፈነው፣ ዓቅልን የሚሸፍን ማለት ነው። በሸሪዓ ደረጃ ደግሞ ኸምር ማለት ዓቅልን የሚጎዳ ማንኛውም መጠጥ ነው። ከመጠጥም ውጭ ሆኖ የሚበላም ከሆነ ያው ኸምር ሊባል ይችላል። ነቢዩ ሰለላሁ ዐለይሂ ወሰለም ሙስሊም በዘገቡትና ጃቢር ብኑ ዓብድላህ ረዲየላሁ ዐንሁማ ባስተላለፉት ሐዲስ ኩሉ ሙስኪሪን ሐራም፣ አስካሪ ነገር ሁሉ የተከለከለ ነው ብለዋል። አንድ ሰው ይላል የጃቢር ሐዲስ ላይ ጀይሻን ከሚባል አገር ከየመን መጣና ነቢያችንን ሰለላሁ ዐለይሂ ወሰለም በእኛ ሀገር የሚሰራ ከበቆሎ የሆነ ሚዝር የሚባል መጠጥ አለ፣ ይፈቀዳል አይፈቀድም ብሎ ሲጠይቃቸው አስካሪ ነው አይደለም ብለው እሳቸው ጠየቁት። አይ ያሰክራል አላቸው። የሚያሰክር ከሆነ ኩሉ ሙስኪርን ሐራም ኢነ ዐላ ላሂ ዐዘ ወጀለ ዐህደን ሊመን የሽረቡ ልሙስኪረ አን የስቂየሁ ሚን ጢነት ልኸባል። አላሁ ስብሓነ ወተዓላ ኸምርን ለሚጠጡ ሰዎች ጢነት አልኸባል ከሚባል ነገር ሊያጠጣቸው ዝቷል፣ ቃል ገብቷል። ጢነት አልኸባል ምንድን ነው ያ ረሱላላህ ብሎ ሲጠይቃቸው ዓረቁ አህል ናር፣ የእሳት ሰዎች ላባቸው ነው። አው ዑሳረቱ አህል ናር፣ ወይም የጀሃነም ሰዎች የሰውነታቸው ጭማቂ ፈሳሽ እንደገና የኸምር አዘውታሪዎች እንዲጠጡ ይደረጋል። ኸምርን ያዘወተረ ሰው የአኺራን ኸምር ይከለከላል። የዱንያዋ ኸምር አቅል ትበርዛለች። የአኺራዋ ደግሞ እርካታና ጣዕም ብቻ የሆነች ናት። አላህ ስብሓነሁ ወተዓላ በቁርአን እንደተናገረው ሚን ኸምሪን ለዘትን ሊሻሪቢን፣ ለጠጪዎች እርካታ ብቻ የሆነች ጉዳት የሌላት ኸምር አለች አኺራ። ያችን አያገኛትም እዚህ ዱንያ ላይ ኸምርን የሚያዘወትር ሰው። على أساس ما رواه البخاري ومسلم፣ ለዚህ ደግሞ ማስረጃው ቡኻሪና ሙስሊም የዘገቡት ሐዲስ ነው رحمهم الله። عن ابن عمر رضي الله عنهما قال قال رسول الله صلى الله عليه وسلم كل مسكر خمر وكل خمر حرام ومن شرب الخمر في الدنيا لم يشربها في الآخرة። ኸምርን በዱንያ ላይ የጠጣ ሰው አኺራ አይጠጣም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ቁርአን ስለ ኸምር በተናገረበት ሰዓት አረቦች ህይወታቸው በጃሂልያቸው ዘመን ከኸምር የማይለያይ፣ ኸምር መጠጣትን እንደ መልካም ዝና የሚቆጥሩ፣ ኸምር ማምረት የበጎ ስራ መገለጫ ነበር። ስለ ኸምር ብዙ ዘፍነዋል። ኸምር ለመልካም ነገር ታነሳሳለች፣ ለቸርነት ትገፋፋለች፣ ንፉግ የነበረው ሰው ይለግሳል፣ ፈሪ የነበረው ደፋር ይሆናል እያሉ አሞግሰዋታል፣ አሞካሽተዋታል፣ እንደ መልካም ነገርም ቆጥረዋታል። حتى قال شاعرهم ونشربها فتتركنا ملوكا وأسدا ما ينهنهنا اللقاء። እንጠጣታለን፣ ከጠጣናት በኋላ ንጉስ እንሆናለን አለ። የሐሳብ መንግስት ስለሚመሰርት ነው፣ ተጨባጭ አይደለም። አንበሳዎችም እንሆናለን፣ ከጠላት ጋር ስንገናኝ አንደፈርም ይላል። ሌላው ስለ ኸምር ሲናገር የዱካክ ዓለም ውስጥ እየኖረ እንዲህ ይላል፣ ወኢዛ ሸሪብቱ ፈኢነኒ ረቡ ልኸወርነቂ ወሰዲር፣ ስጠጣ እኔ የኸወርነቅና የሰዲር ባለቤት እሆናለሁ አለ። ኸወርነቅና ሰዲር የሚባሉ ሁለት የሒራ ንጉስ ቤተ መንግስታት ነበሩ። ስለዚህ የጠጣው ጊዜ እነዛን እቆጣጠራለሁ አለ። በሐሳቡ ማለት ነው። ከተጨባጭ ውጪ ነው የሚኖረው ኸምርን የሚያዘወትር ሰው። ወኢዛ ሰሐውቱ ፈኢነኒ ረቡ ሹወይሀቲ ወልበዒር፣ የባነንኩኝ ጊዜ ደግሞ ስካሩ ለቀቅ ሲያረገኝ ማለቱ ነው፣ የፍየልና የግመል ብቻ ባለቤት ሆኜ አርፋለሁ አለ። እና ስለ ኸምር ብዙ ብለዋል። ኸምር ለመልካም ነገር ታነሳሳለች ብለው ቁማርንም ከሷው ጋር አጣምረው በጣም ያወድሷት ነበረ። እነሱ ከኸምር ጋር እንዲላቀቁ የአንድ ቀን ድንገተኛ መመሪያ መፍትሄ ሊሆን እንደማይችል የሚያውቀው ረበል ዓለሚን በሂደት ከኸምር እንዲላቀቁ አደረጋቸው። በመጀመሪያ ደረጃ ኸምርን ስሟን አንስቶ ከጥሩ ርዝቅ ጋራ ጎን ለጎን አነሳት። ومن ثمرات النخيل والأعناب تتخذون منه سكرا ورزقا حسنا፣ ከቴምርና ከወይን ፍራፍሬዎች አስካሪ መጠጥም ትሰራላችሁ፣ መልካም ሲሳይም ትይዛላችሁ አለ። إن في ذلك لآية لقوم يعقلون፣ እዚህ ውስጥ ለሚገነዘቡ ሰዎች ተአምር አለ ይላል። እንግዲህ ጥሩ ሲሳይም አለ ኸምርም አለ ማለቱ ኸምር ጥሩ አይደለም ማለትን በተዘዋዋሪ መንገድ መጠቆም ነው። ባዕዱ ሰሓባ፣ አንዳንዱ ሰሓባዎች ኸምር በግልጽ በቁርአን ሳይከለከል በፊት ጠጧትና ሰላት ሊሰግዱ ጀመሩ። ሰላት ከጀመሩ በኋላ ጭንቅላታቸው ተዛውሮ ስለነበረ ንባቡ ተቀላቀለባቸው። ቁርአን ሲቀሩ ደበላልቀው ቁል ያ አዩሃ ልካፊሩን አዕቡዱ ማ ተዕቡዱን ወላ አዕቡዱ ማ ተዕቡዱን ድብልቅልቅ ያለ አነባበብ አነበቡ። አላሁ ስብሓነ ወተዓላ መጀመሪያ ከኸምር እንዲራራቁ ሁኔታውን ሲያመቻች ሶላት ስትሰግዱ ሰክራችሁ አትስገዱ አላቸው። ይህ እንግዲህ የመጀመሪያ ሂደት ነበር። ያ አዩሃ አለዚነ አመኑ ላ ተቅረቡ ሰላተ ወአንቱም ሱካራ ሐታ ተዕለሙ ማ ተቁሉን፣ ሰላትን አትቅረቡ እናንተ ሰካራሞች ሆናችሁ የምትሉትን እስከምታውቁ ድረስ አላቸው። ሙስሊሞች የኢስላምን ታላላቅ ተልእኮዎች ተገንዝበው ስለነበረ ጎጂ ነገሮችን ለማስወገድ የመጣ መንሃጅ መሆኑን ያውቁ ስለነበረ አንዳንዶቹ በዚሁ አባባል ሰክራችሁ ወደ ሰላት አትቅረቡ ከተባለ ከስካር ራቁ ማለቱ ነውና እንተወው በሚል መጠንቀቅ ጀመሩ። ሁክሙንም መጠየቅ ጀመሩ። ከዚያ በኋላ አላህ Subhanahu Wa Ta'ala የኸምርና የቁማርን ጉዳትና ጥቅሙን እያወዳደረና እያመዛዘነ ማሳየቱ ደግሞ ሁለተኛው እርከን ነበረ። የስአሉነከ ዐኒል ኸምሪ ወልመይሲር፣ ስለ ኸምርና ስለ ቁማር ይጠይቁሃል። ቁል ፊሂማ ኢስሙን ከቢር ወመናፊዑ ሊናስ፣ በሁለታቸውም ትልቅ ወንጀል አለ፣ ለሰዎች ደግሞ ጥቅሞችም አሏቸው አለ። ወኢስሙሁማ አክበሩ ሚን ነፍዒሂማ፣ ወንጀላቸው ግን ከጥቅማቸው የበለጠ ነው አላቸው። ወንጀሉ የበለጠ ነው ከተባለ ወንጀል የሚያስከትል ነገር ይቅርብን ብለው በርከት ያሉ ሰሓቦች ከኸምር ከናካቴው ሲላቀቁ፣ ግማሾች ደግሞ ወመናፊዑ ሊናስስ ብሎ የለም ወይ ጥቅምም አለው ብሏልና ትንሽ ብንጎነጭ ምንም አይደለም እያሉ የተወሰነ ነገር መቀማመስ ጀመሩ። እንግዲህ ይሄ ሁለተኛው ሂደት ነበር ማለት ነው። ጥቅሙ ምንድነው ግን እንደው ጥቅም ያለው ወንጀሉስ ግልጽ ነው ብለን ቆም ብንል ወንጀሉ መበጣበጥ፣ መፋጀት፣ መደባደብ፣ መቃረን፣ ገንዘብ ማባከን የታወቁ ወንጀሎችን ያስከትላል ኸምር። ጥቅሙ የተባለው ደግሞ ምናልባት የጠጡ ጊዜ የሚሰማቸው እርካታና ደስታ እንደ ጥቅም ከተቆጠረ ይሄ ሊሆን ይችላል፣ ነሽዋ ወይም ምርቃናው ማለት ነው። ሌላው ደግሞ ሻጮቹ ኸምር ሽጠው የሚያገኙት የገንዘብ ጥቅም አለ። ያን እንደ ጥቅም አትራፊ ንግድ ነው ብሎ ሊያስቡት ይችላሉ ማለት ነው። ይሄ ጥቅም ግን ከጉዳቱ ጋር ሲነጻጸር ፈጽሞ የሚገናኝ ነገር አይደለም። ወለማ ዘለት ቢዛሊከ ንፉሱሁም፣ ነፍሶቻቸው ለዚህ ወህይ እንግዲህ ፈቃደኛ ሆነው ሲቀበሉና ለመታዘዝ ደስ ሲላቸው ጊዜ የመጨረሻው ወህይ መጣ ማለት ነው። ሙሉ ለሙሉ ኸምር ጎጂነቱን እና መከልከል እንዳለበት የሚገልጸው ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ ኢነማ አልኸምሩ ወልመይሲሩ ወልአንሳብ ወልአዝላሙ ሪጅሱን ሚን ዐመል ሸይጣን ፈጅተኒቡሁ ለዐለኩም ቱፍሊሑን። እናንተ ያመናችሁ ሰዎች ሆይ አስካሪ መጠጥ፣ ቁማር፣ የአምልኮ ትክል ድንጋዮችና ጽላቶች ከሸይጣን ስራ የሆኑ ቆሻሻዎች ናቸው፣ ተጠንቀቋቸው ትድኑ ዘንድ ይከጀላልና አላቸው። ኢነማ ዩሪዱ ሸይጣን አን ዩቂዐ በይነኩም አልዐዳወተ ወልበግዳ፣ ሸይጣን የሚፈልገው በመካከላችሁ ቅራኔና ጥላቻን መፍጠር ነው። ፊል ኸምሪ ወልመይሲር፣ በቁማርና በአስካሪ መጠጥና በቁማር፣ ወየሱደኩም ዐን ዚክሪላሂ ወዐን ሰላህ፣ አላህን ከማወደስና ሰላት ከመስገድም እናንተን ለማደናቀፍ ነው የሚፈልገው ሸይጣን፣ ዓላማው ይሄ ነው። ፈሀል አንቱም ሙንተሁን፣ ትቆጠባላችሁ ወይስ አትቆጠቡም? ታርፋላችሁ አታርፉም? ተከልከሉ፣ ፈጅተኒቡሁ ሲላቸው ጊዜ ሰሓቦች በአንድ ቀን ሁላቸውም ተስማምተው ሳያመነቱ እንተሀይና ያ ረበና እንተሀይና፣ ይኸው አቆምን፣ ከዛሬ በኋላ ኸምርን አንጠጣም ብለው አንድ አቋም ወሰዱ። የመዲና ከተማ በአጠቃላይ ከየቤቱ እየወጣ በፈሰሰው ኸምር መንገዷ በኸምር ተጥለቀለቀ። ከቤታቸውና ከሆዳቸው ግን ኸምር ወጣ ማለት ነው። ከቀልባቸውም ጭምር እንደዚሁ የኸምር ፍቅር በአንድ ቀን ወጣ። ይህ እንግዲህ የእስላም የድንጋጌ አመሰራረትና ሱነነ ተሽሪዕ ረቂቅነት የሚያሳይ ነገር ነው። እንዴት ተደሩጅ እንዳደረገ፣ እንዴት በሂደት አንድ በጣም አስቸጋሪ የነበረና በቀላሉ ለመላቀቅ የሚቸገሩበት የነበረን በሽታ እንደፈወሳቸው ማለት ነው። እንግዲህ ኸምር ሐራም ነው ከተባለ መጠጣቱ ክልክል ነው ማለት ነው። ሸሪዓ ደግሞ አንድን ነገር ሲከለክል ወደዚያ የሚያደርሱ ነገሮችንም ጭምር ይከለክላል። መጠጣቱ ሐራም ከሆነ ማዘጋጀቱም ሐራም ነው ለሚጠጣ ሰው፣ መሸጡም ሐራም ነው ለካፊር ነው ምን አለ ቢባል፣ ገንዘቡን መጠቀሙም ተከለከለ። فقد روى أبو داود بإسناد حسن عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: إن الله حرم الخمر وثمنها وحرم الميتة وثمنها وحرم الخنزير وثمنها.
አላህ ኸምርን ከለከለ፣ ዋጋውንም ከለከለ፣ ተሽጦ የሚገኘውም ማለት ነው። በክትን ከለከለ፣ ዋጋውንም እንደዚሁ። አሳማን ከለከለ፣ ዋጋውንም ከልክሏል። ኸምር መድኃኒት ነው ቢባልም እንኳ መጠቀም ክልክል እንደሆነ ጭምር ይገልጻል። وحتى التداوي به فهو منهي عنه. ففي صحيح مسلم أن طارق بن سويد الجعفي رضي الله عنه سأل النبي صلى الله عليه وسلم فنهاه وكره أن يصنعها. ስለ ኸምር ጠየቃቸው፣ ኸምርን እንዳታመርት ብለው ማምረቱን በጣም ጠሉ። فقال إنما أصنعها للدواء፣ እኔ እኮ ምሰራት ለመድኃኒት ነው አላቸው። እንግዲህ ሸይጣን በዚህ መልኩ ያሰማምርልሃል። ኸምር መድኃኒት ነው፣ ውስጥህን ያጸዳዋል ምናምን ሊልህ ይችላል ማለት ነው። ይህንን ሲላቸው ነብዩ ሰለላሁ ዐለይሂ ወሰለም ምን አሉት? ኢነሁ ለይሰ ቢደዋኢን ላኪነሁ ዳእ፣ ኸምር መድኃኒት አይደለም በጭራሽ፣ ይልቁንስ በሽታ ነው አሉት። ኸምር የአላህን እርግማን ያስከትላል። ኸምር አዘውታሪዎች ከአላህ በኩል የተረገሙ መሆናቸውን ነብዩ ሰለላሁ ዐለይሂ ወሰለም አቡ ዳውድ ባወሩትና አብዱላህ ብን ዑመር ባስተላለፈው ሐሰን በሆነ ሐዲስ እንዲህ ብለዋል። ለዐነ አላሁ አልኸምረ ወሻሪበሃ ወሳቂየሃ ወባኢዐሃ ወሙብታዐሃ ወዓሲረሃ ወሙዕተሲረሃ ወሓሚለሃ ወልመሕሙለተ ኢለይሂ። አላህ ኸምርን ረግሟታል፣ ጠጪዋንም ረግሞታል፣ አጠጪውንም ረግሞታል፣ ሻጩንም ረግሞታል፣ ገዢውንም ረግሞታል፣ አዘጋጂውን የሚጠምቀውንም ረግሞታል፣ አዘጋጁልኝ ብሎ የሚያዘውንም ረግሟል። ወሓሚለሃ አጓጓዡንም። አጓጓዥ ከተባለ አይቀር ብዙ ጊዜ የሚያጋጥመኝ ጥያቄ ምን አለ፣ መኪና አለን እኛ ከኸምር ፋብሪካ እያጓጓዝን ከአንድ ቦታ ወደ አንድ ቦታ እንሄዳለን። እኛ ኪራያችንን ብቻ መቀበል ነው የኛ ስራ፣ መጠጣት የራሱ ነው፣ ምን አለበት ይፈቀዳል ወይ ብለው ይጠይቃሉ። ኸምርን ካጓጓዝ እዚህ ሐዲስ ውስጥ ገብተሃል፣ ተረግመሃል ማለት ነው። ስለዚህ ከስብህን በሌላ መንገድ ከስብ እንጂ የኸምር አቀባባይና አመላላሽ መሆን የለብህም። ወልመሕሙለተ ኢለይሂ የምትጫንለት ማለት የሚቀበላትንም ሰው አላሁ ስብሓነሁ ወተዓላ ረግሞታል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ኸምር ከልብ ውስጥ ኢማን እንዲመዘዝ ሰበብ ትሆናለች። አላህ ይጠብቀንና ኸምርን መጠጣት የሚያበዛ ሰው ኢማኑ እንደሚሾልክ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለው ተናግረዋል። መን ዘና ወሸሪበ አልኸምረ ነዘዐ አላሁ ሚንሁ ልኢማን ከማ የኽለዑ ልኢንሳኑ አልቀሚሰ ሚን ረእሲሂ። ዝሙት ያደረገና ኸምር የሚጠጣ ሰው አላህ ከቀልቡ ኢማንን ይመዛል አሉ። ልክ አንድ ሰው የለበሰውን ሸሚዝ ከራሱ በኩል እንደሚያወልቀው፣ የለበሰውን ጀለቢያ እንደሚያወልቀው ሁሉ ኢማኑን አላህ Subhanahu Wa Ta'ala ከቀልቡ ይመዘዋል አሉ። ይሄ በጣም ከባድ ነገር ነው። لا يزني الزاني حين يزني وهو مؤمن ولا يشرب الشارب الخمر حين يشربها وهو مؤمن የሚለውም የአብዱላህ ብኑ አባስ ሐዲስ በቡኻሪና በሙስሊም የተዘገበ ነገር ነው። ዚና የሚሰራ ሰው ዚና በሚሰራበት ሁኔታ አማኝ አይደለም አሉ። ወደዚህ ቦታ የሄደው ቀልቡ ውስጥ ያለው ኢማን በጣም ዜሮ ደረጃ ወርዶ ነው። ኸምር የሚጠጣውን ሰው በሚጠጣበት ሰዓት ኢማን የለውም እስከ ማለት የሄደ ጥብቅ ማስጠንቀቂያ ነውና በጣም አስፈሪ ነገር ነው። በእርግጥ ሰውየው ኸምር ስለጠጣ ሙሉ ለሙሉ የሁዲ ወይም ነስራኒ ሆኗል ማለት እንዳልሆነ ዑለማዎች ይስማሙበታል። ግን ሆኖም የኩፍር አፋፍ ላይ ያለ ሰው ነው። ኢማኑ መንምኖ መንምኖ ትንሽ ደረጃ የደረሰ ሰው ነው ማለት ነው። ስራውን አላህ Subhanahu Wa Ta'ala ኸምር የሚጠጣን ሰው እንደማይቀበለው እንዲህ በማለት ገልጸዋል ነብዩ ሰለላሁ ዐለይሂ ወሰለም። መን ሸሪበ አልኸምረ ለም የቅበል ላሁ ለሁ ሰላተ 40 ሰባሐን። ኸምር የጠጣ ሰው የ40 ቀን ሰላት አላህ አይቀበለውም። 40 ቀን ያህል እየሰገደ ሰላቱ ይታገድበታል። ፈኢን ታበ ታበ አላሁ ዐለይሂ፣ ከተመለሰና ተውባ ካደረገ አላህ ተውባውን ይቀበለዋል። ፈኢን ዓደ ወደ ኸምሩ መልሶ ከተመለሰ ለም የቅበል ላሁ ለሁ ሰላተ 40 ሰባሓ፣ የ40 ቀን ሰላት አላህ Subhanahu Wa Ta'ala አይቀበለውም እያሉ በተደጋጋሚ ይህንን እንግዲህ ወደ ኸምር በተመለሰ ቁጥር አላህ ሰላቱን ለ40 ቀን ያህል ያግድበታል። ወደ ተውባ በተመለሰ ቁጥር ደግሞ አላህ ተውባውን ይቀበለዋል። መጨረሻ ላይ እንግዲህ ነህር አልኸባል የሚባል ጀሀነም ውስጥ የተዘጋጀ ከሰዎች ከካፊሮች ሰውነት እየተጨመቀ የሚወጣን እዥ የተከማቸበትን መጠጥ አላህ Subhanahu Wa Ta'ala እንዲጠጣ ያደርገዋል፣ ይግተዋል። አኽረጀሁ الترمذي وحسنه وقال الألباني صحيح። ኸምር የመጥፎ ነገሮች ሁሉ ምንጭ ናት። ከጠጣ ሌሎችንም ወንጀሎች ይዳፈራል። ከጠጣ ወደ ዚና ሊሄድ ይችላል። ከጠጣ ወደ ዘረፋ፣ ሰው ወደ መደብደብ፣ ወደ መበደል፣ ወደ ተለያዩ ነገሮች ሊሄድ ይችላል ሰውየው። ስለዚህ ነው ኡሙል ኸባኢስ የመጥፎ ነገሮች ሁሉ እናት ተብላ፣ ሚፍታሑ ኩል ሸር የወንጀሎች ሁሉ ቁልፍ መክፈቻ ተብላ የምትጠቀሰው። ቃለ አቡ ደርዳ ረዲየላሁ ዐንሁ አውሳኒ ኸሊሊ ሰለላሁ ዐለይሂ ወሰለም ላ ተሽረብ ልኸምራ ፈኢነሃ ሚፍታሑ ኩል ሸርን። ወዳጄ ነቢዩ ሰለላሁ ዐለይሂ ወሰለም አደራ ብለውኛል፣ ኸምር እንዳትጠጣ የወንጀሎች ሁሉ መክፈቻ ናት ብለዋል። ለዚህ ብሎ ነው እንኳንስ ቁርአን ከመምጣቱ በኋላ ቀርቶ ከቁርአን በፊትም አቅለኛ የሆኑ ሰዎች ራሳቸውን ከኸምር ያርቁ የነበረው። አቡበክር ስዲቅ ረዲየላሁ ዐንሁ ዓኢሻ እንደሚሉት ሐረመ ዐላ ነፍሲህ ልኸምረ ፈለም የሽረብሃ ፊ ልጃሂልየቲ ወላ ፊ ልእስላም። በጃሂልያም ጠጥተው አያውቁም አቡበክር፣ በእስልምናም ጠጥተው አያውቁም። በጃሂልያ መጠጥን የራቁበት ሰበብ እንዲህ ነው ይላል። መረ ቢረጁልን ሰክራነ የضዑ የደሁ ፊ ልዓዚረቲ ወዩድኒሃ ሚን ፊህ። አንድ ሰው ሰክሮ አጉል ቦታ ላይ ቁሞ ሰገራውን በእጁ እንዲህ እየዳበሰ አንስቶ ወደ አፍንጫው እያደረሰ ይሄ መጥፎ ሽታ ነው ያለው እያለ ሲጨማለቅ አዩት አቡበክር ስዲቅ ረዲየላሁ ዐንሁ። ኢነ ሃዛ ላ የድሪ ማ የስነዕ፣ ይሄ ምን እየሰራ እንደሆነ እንኳን እማያውቅ ነው ብለው ከዛሬ ጀምሮ አልጠጣም ብለው ራሳቸውን ከለከሉ ይላል። አቡበክር ብን አቢ ዱንያ ረሕመቱላሂ ዐለይሂ እንደሚሉት ደግሞ ሙረ ቢረጁልን ሰክራን ወሁወ የቡል፣ አንድ ሰው ሰክሮ ሲሸና ሌላ ሰው ባጠገቡ አለፈ አሉ። ግን የሚሸናው በእጁ እየተቀበለ ነበር። ተመልከት እንግዲህ ኸምር እንዴት እንዳደረሰው። በእጁ እየተቀበለ ሽንቱን፣ የገዛ ሽንቱን እንደገና ደግሞ በሰውነቱ ላይ እንዲያሻሸ እየተቀባ አልሐምዱሊላህ አለዚ ጀዐለ ልእስላመ ኑረን ወልማአ ጠሁራ፣ እስልምናን ብርሃን ያደረገ ውሃን ደግሞ መጸዳጃ ያደረገ ምስጋና ይግባው እያለ በሽንት ሲታጠብ ታየ ይላሉ አቡበክር ብን አቢ ዱንያ ረዲየላሁ ዐንሁ። የዚህ አይነት ክስተት እንግዲህ በጣም በመቶዎችና በሺዎች ሊገኝ የሚችል ነገር ነው። ኸምር እንግዲህ እንኳንስ ኢማኑ የመነመነ ተቅዋው የደከመን ሰው ቀርቶ ታላላቅ ሰሓቦች እንኳን ኸምር ሐራም ከመደረጓ በፊት እየጠጧት ምን እንዳደረሳቸው ቡኻሪ የዘገቡት ሐዲስ ሐምዛ ብን አብዱልሙጠሊብ እንዲህ አደረጉ ይላል። ሐምዛ አንድ ቀን ከአንሳሮች ጋር አንድ ቦታ መጠጥ ቤት ይገባሉ። እየጠጡ ቆይተው ኸምሪቱ ጭንቅላታቸውን ስትነካቸው አዝማሪ በመካከላቸው ቆም ትላለች። እንግዲህ ኸምር ኡሙል ኸባኢት የመጥፎዎች ቁንጮ ናትና ሌሎች ወንጀሎችም ተያይዘው ይመጣሉ። ያቺ አዝማሪ እየዘፈነች፣ አልይ ደግሞ በር ላይ ያሰሯቸው ሁለት ግመሎች ነበሩ ለሰርግ እያዘጋጇቸው። ألا يا حمز للشرف النواء وهن معقلات بالفناء እያለች ትዘፍናለች። እነዚህ ግመሎች በር ላይ ታስረዋልና እባክህ እስቲ ስጋ ብላን፣ فضرجهن حمزة بالدماء፣ ሐምዛ በደም አጨማልቃቸው እያለች ትዘፍናለች። ግመሎቹ የማን እንደሆኑ እንኳን ለማሰብ ጊዜ አልሰጣቸውም። ስካሩ ገስግሰው ሄዱና እነዚያን ግመሎች አንገታቸው ላይ አርደው ለሚበላ ሰው አገልግሎት እንዲውሉ ቢያደርጓቸው እንኳን አንድ ነገር ነበር፣ በኋላ ክፈል ነው የሚባለው። ምንድን ያደረጉት? አንጀታቸውን በሰይፍ በሽክተው ሲያበቁ ጉበቶችን ብቻ አውጥተው እንኩ ጥበሱ ብለው ሰጡ ሐምዛ ረዲየላሁ ዐንሁ። فنهض وبقر خواصرهما وجب أسنمتهما وأخذ من أكبادهما፣ ሻኛቸውንም እንደገና ግርስስ አድርገው ቆረጡ። አልይ ከተሰማሩበት ቦታ መለስ ሲሉ ጊዜ ግመሎቹ የማይጠቅሙ ሆነው ወድቀዋል። ጉበታቸው ወጥቶ ሻኛቸው ተቆርጦ ምንም የሚያደርጉት ነገር ሲያጡ አለቀሱና ሄደው ገስግሰው ለነቢዩ ሰለላሁ ዐለይሂ ወሰለም ተናገሩ። ሐምዛ እኮ እንዲህ አደረገኝ፣ ሐምዛ እኮ ግመሎችን እንዲህ አደረገ ብሎ ሲነግሯቸው እስቲ ተነስና እናግረው ሐምዛን ብለው ዘይድ ብኑ ሐሪሳና ሌሎችንም ሰሓቦች ይዘው ሐምዛ ወዳለበት ቤት ይሄዳሉ። ረሱል ሰለላሁ ዐለይሂ ወሰለም ግቡ ይሏቸዋል። ሲገቡ ሁሉም ጠጥቶ አይኑ ቀልቶ የሚናገረውን የማያውቅበት ደረጃ ደርሷል። ረሱል ሰለላሁ ዐለይሂ ወሰለም ድሮ ሰሓቦቻቸው እንደሚያከብሯቸው ሐምዛም ሰሓቢ ለሳቸው ብሎ የተሰደደ አጎታቸው ስለነበረ ያ ሐምዛ አሉት፣ እንደው ምን ነው ይህንን ልጅ ግመሉን አጉል አደረክበት፣ ይሄ ስራ ጥሩ ነው ወይ ብሎ መውቀስ ሲጀምሩ ከፍ ዝቅ አድርጎ ተመለከታቸው። ፈሰዐደ ነظረ ኢላ ሩክበቲሂ ثم صعد النظر فنظر إلى سرته፣ ከእግራቸው እስከ እምብርታቸው እስከ ላይ ድረስ እንዲያያቸውና ወሀል አንቱም ኢላ ዐቢዱን ሊአቢ፣ እናንተ ደግሞ የኔ የአባቴ ባሮች አይደላችሁም እንዴ? ማን ሆነህ ነው የምታናግረኝ ብሎ ሐታ ለረሱል ሰለላሁ ዐለይሂ ወሰለም እንዲህ ሲል ነብዩ ሰለላሁ ዐለይሂ ወሰለም ይሄ ሰው በቃ የሚለውን አያውቅም ብለው ወደ ኋላ መለስ አሉ ይላል። እና ይሄ የተነሳው ኸምር እስከምን ድረስ ሰዎችን እንደምታደርስ ለመግለጽ ያህል ነው። በየቦታው ኸምር ጠጥተው ያላቸውን ገንዘብ በኸምር ምርቃና ሰበብ እዚያው ኸምር ሊጠጣ የመጣውን ሰው ጋብዘው ጨርሰው የተረፋቸውን ኪሳቸው ይዘው ወደ ቤት ሲሄዱ መራመድ አቅቷቸው ተንገዳግደው በየቱቦው ወድቆ ገንዘባቸው ከኪሳቸው ውስጥ ተመዞ ጧት ሲገቡ ቤተሰቦቻቸው ዘንድ ረብሻ የሚፈጥሩ በርካታ ሰዎች ናቸው። ጧት ማታ ለልጆቻቸው ዳቦ መግዛት ፈቃደኛ ያልሆኑ ሰዎች የሀገር የመንደር ሰው ሰብስበው ኸምር እያጠጡ ገንዘባቸውንም ህይወታቸውንም ጉዳት ላይ የሚያደርሱ በርካታ ሰዎች ናቸው። እጅግ በጣም ጎጂ የሆነ በሽታ ነው ኸምር ማለት ነው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም አጥብቀው የከለከሉትና የአኺረት ዘማን ወይም የዘመን መበላሸትና ቅያማ መቅረብ ምልክት ኸምር መሰራጨት ነው ብለው የተነበዩት። عن أبي مالك الأشعري رضي الله عنه أنه سمع رسول الله صلى الله عليه وسلم يقول: ليشربن ناس من أمتي الخمر يسمونها بغير اسمها. ከኔ ኡመት የሆኑ ሰዎች ኸምርን ይጠጣሉ ወደፊት፣ ግን ያለ ስሟ ስም ይሰጧታል። አስካሪ መጠጥ በማለት ፋንታ መዝናኛ ይሉታል። የመንፈስ እርካታ ሰጪ ይሉታል። መልካም ስም ይሰጡታል። ጠጣ፣ ተዝናና፣ ተደሰት ይላሉ። ጠጣ፣ ስከር፣ ውደቅ አይሉ። ይህ እንግዲህ ያለ ስሟ ስም መስጠት ማለት ይሄ ነው። ይህ ሐዲስ አቡ ዳውድ አውርተውታል። ኢማሙ አልአልባኒ ረሕመቱላሂ ዐለይሂ ሰሒሕ ነው ብለውታል። ወረዋ ኢብኑ ማጃህ عن أبي أمامة الباهلي رضي الله عنه قال: قال رسول الله صلى الله عليه وسلم: لا تذهب الليالي والأيام حتى تشرب فيها طائفة من أمتي الخمر يسمونها بغير اسمها. ይህ ሁሉ እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም በተናገሩት መልኩ የተነገረ ነገር ነው። በጣም ኸምር ይሰራጫል ብለው የተናገሩት ዛሬ በጣም ተሰራጭቶ የሚስተዋል ነገር ነው። ድሮ ድሮ ኸምር በየቤቱ በጥቃቅን እንስራዎችና እቃዎች በግለሰብ ደረጃ ነበር የሚመረተው። ዛሬ ግን እጅግ በጣም ግዙፍ የሆኑ ፋብሪካዎች ተቋቁመውለት በርካታ ባለሙያዎች ተመድበውበት በርካታ ማጓጓዣ መኪናዎች ተመድበው ከሀገር ወደ ሀገር እጅግ በጣም በርካታ በሆነ በጀት እየተንቀሳቀሰ ይገኛል። ኸምርን በማምረት እና ስሞቿን፣ መልኮቿን፣ አይነቶቿን በማብዛት የዛሬው ትውልድ የተዋጣለት ነው፣ ክፉ ስኬት ቢሆንም። ወኡንሺአት ሊተናውሊሃ መቃሂን ኻሳ፣ እንደገና ኸምርን ለመጠጣት ብቻ የተለዩ ቦታዎች አሉ። በማንኛውም ስብሰባዎችና ጉዞዎች በባህር፣ በየብስ፣ በአየር ሰዎች ሲንቀሳቀሱ ኸምርን ጓደኛቸው አድርገው ይሄዳሉ። አልመሽሩባት ሩሕያ የመንፈስ መጠጥ ይሉታል። መንፈስ እደሳ እንደዚህ ብሎ መልካም ስም ለመስጠት ማለት ነው። ኸምር ብሎ አስካሪ መጠጥ ብሎ ላለመጥራትና ይሄን መጥፎ ስም ብቻ ተጸይፎ መጥፎ ተግባሩን መቀበል ነው። ይሄ እንዲያውም አንዳንዱ ይሄ ምን ችግር አለበት፣ አንዳንድ ነገር ትንሽ ትንሽ ነገር እኮ መጠጣት አስፈላጊ ነው፣ ያዝናናል፣ ነሻጣ ይሰጣል፣ አለዛ ተዘግተህ ትቀራለህ እያሉ እንደ ሐላል ነገር ለማድረግም የሚሞክሩ አሉ። ሐላል ነው የሚሉ ሰዎች ይመጣሉ ብለው ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት ነገር ማለት ነው። روى الإمام أحمد وحسنه الألباني عن عبادة بن الصامت رضي الله عنه قال: قال رسول الله صلى الله عليه وسلم: ليستحلن طائفة من أمتي الخمر. ከኔ ኡመት የሆኑ ቡድኖች ኸምርን ሐላል ያደርጋሉ፣ ለራሳቸው ይፈቅዳሉ አሉ። يسمونها بغير اسمها ያለ ስሟ ይጠሯታል። باسم يسمونها إياها። وروى مسلم عن أنس بن مالك رضي الله عنه قال: قال رسول الله صلى الله عليه وسلم: من أشراط الساعة أن يرفع العلم ويثبت الجهل ويشرب الخمر ويظهر الزنا. ከቅያማ ምልክቶች መካከል ኸምር መጠጣት፣ ጀህል መስፈን፣ ዒልም መጥፋትና ዝሙት መንሰራፋት ከቅያማ ምልክቶች ይቆጠራል አሉ ነብዩ ሰለላሁ ዐለይሂ ወሰለም።
የወንጀሎች ሁሉ ምንጭ መሆኗን የሚገልጽ ደግሞ ኢማም አነሰኢ ረሕመቱላሂ ዐለይሂ ከዑስማን የዘገቡት አተር አለ። ዑስማን ረዲየላሁ ዐንሁ አንድ ቀን እንዲህ አሉ፣ እጅተኒቡል ኸምር፣ አደራችሁን ኸምርን ተጠንቀቁ። ፈኢነሃ ኡሙል ኸባኢስ፣ የመጥፎ ነገሮች ሁሉ እናት እርሷ ናት። ኢነሁ ካነ ረጁሉን ሚመን ኸላ ቀብለኩም፣ ከእናንተ በፊት ካለፉት ህዝቦች መካከል አንድ ሰው ነበረ። ተዓበደ፣ ዒባዳ ያደረገ ለረጅም ጊዜ ዒባዳ እያደረገ ከሰው አግልሎ ዚክርና ተስቢሕ ላይ ለረጅም ጊዜ እያሳለፈ በነበረበት ሁኔታ አንዲት ባለጌ ሴት ይሄንን ሰው ታስበዋለች፣ ልቧ ይፈልገዋል። ስለዚህ ይሄንን ሳሊሕ የሆነ ሰው፣ ይሄን ጥሩ ሰው ለማሳሳት ምን ላደርግ ብላ ሰራተኛ ትልካለች፣ ትጠራዋለች። ለምንድን ነው የምትጠሩኝ ብሎ ሲል አይ አንድ ጉዳይ ስላለን እንድትመሰክርልን ነው፣ አንተ ታማኝ ምስክር ስለሆንክ ነው ብላ ትጠራዋለች። ለምስክርነት ከሆነ ችግር የለውም ኸይር ነው የምሰራው ብሎ ተነስቶ ይሄዳል። እዛ ሲደርስ አንድ ቤት ውስጥ ገባ ሲል ከኋላ በር ትቆልፋለች። ሌላ በገባ ቁጥር ድርብርብ በሮች ያሉት ቤት ነውና ቆልፋ ቆልፋ አንድ ቦታ ሲደርስ በጣም ቆንጆ ሴት ቁጭ ብላለች። እንደገና ደግሞ ኸምር በእቃ ቁጭ ብሏል። ስማ አለችው፣ በር ተዘግቷል፣ ማምለጥ አይችልም ሰውየው። እኔ ለምስክርነት አይደለም የጠራሁ፣ እኔ የጠራሁ ከኔ ጋራ ዚና እንድትሰራ ወይ ችን ኸምር እንድትጠጣ ወይ ደግሞ ይሄን ህፃን እንድትገል ነው። ይሄን ካላደረክ ደግሞ እኛ ቤት ይገባል ብዬ ስምህን አጠፋለሁ አለችው። ቤታቸው በፋሒሻ የታወቀ ስለነበረ ማለት ነው። አሰበ ሰውየው፣ ዚና መስራት በጣም ከባድ ወንጀል ነው፣ እንዴት አድርጌ ዚና እሰራለሁ አለ። ነፍስ መግደል ደግሞ ከዛ የባሰ ነው አለ። ኸምርም ሐራም ነው ግን አለ ከሶስቱ ቀለል የሚለው ኸምር ነው አለ። አላወቀም እሱ። ከሶስቱ ቀለል የሚለው ኸምር ነው ብሎ ሲያበቃ አንስቶ ይጎነጫል። ኸምሯን ሲጠጣ ጥማዋለች። ዚዱኒ አለ፣ ጨምሩልኝ አለ። እየጨመሩለት እየጨመሩለት ሲጠጣ ቆየና አቅሉ ሄደ። ከዚያ በኋላ ከሴትዮዋም ጋራ ግንኙነት ፈጸመ፣ ህፃኑንም ገደለ ይላል። እንግዲህ ኸምር ለሶስት ወንጀል ሰበብ ሆናበታለች። በነገራችን ላይ መጀመሪያውኑ ወደ ቤት ውስጥ ግባ ስትለው መግባቱ ላይ ነው ጥፋቱ የተፈጠረው። ሸሪዓችን ደግሞ አልኸልዋ ቢልመርአት አልአጅነቢያ፣ አጅነቢይ ከሆነች ሴት አለችበት ክፍል ለብቻው አግልሎ መግባት ክልክል መሆኑን በግልጽ ያስቀምጠው ለዚህ ነው። እና ዑስማን ይህን ታሪክ ከተረኩ በኋላ ምን አሉ? ፈጅተኒቡል ኸምር አሉ፣ ኸምርን ተጠንቀቁ። ፈኢነሃ ወላሂ ላ የጅተሚዑ ልኢማኑ ወኢድማኑ ልኸምሪ ኢላ ለዩሸኩ አን ዩኽሪጀ አሐዱሁማ ሳሒበሁ። ኸምርና ኢማን አንድ ቀልብ ውስጥ አይሰባሰብም ከሁለት አንዱ ሌላኛውን የሚያሳድድና የሚያባርር ካልሆነ በስተቀር፣ ወይ ኸምሩ ይወጣል ወይ ኢማኑ ይወጣል ማለት ነው። ኸምሩን እንግዲህ በፍቃዱ አስገብቶታል፣ ኢማኑ ሊሾልክ ይችላል። ይህን አሰር አልባኒ ሰሒሑ መውቁፍ ብለዋል። ስለዚህ ኸምር መጠጣት ምን ያህል ጉዳት እንዳለው ከዚህ ግልጽ ሊሆን ይገባል። يا شارب الخمر اغتنم توبة قبل التفاف الساق بالساق الموت لا شك له سطوة يأتي على المسقي والساقي። አንተ ኸምር የምትጠጣ ሆይ እባክህ ተውበትን ተሻማ ወንድሜ ሆይ፣ ባቶችህ ከባቶችህ ጋር ሳይላተሙና ገረው ሳይቀሩ በፊት ከዕለተ ሞትህ በፊት ዛሬ ተሽቀዳደም። ሞት መምጣቱ ጥርጣሬ የለውም። ሲመጣ ደግሞ ጠጪውን ብቻ ሳይሆን አጠጪውንም ጭምር ሁሉንም ነው የሚወስደው። አላህ ስብሓነሁ ወተዓላ ፊት ያዋርዳል ማለት ነው። እዚህ ላይ እንግዲህ በግልጽ ልናነሳው የሚገባ አንድ ነጥብ አለ፣ መረሳትም የሌለበት ነገር ነው። ያም ምንድነው? አደንዛዥ እጾች ከኸምር ጋራ ምን አይነት ሁክም ይኖራቸዋል የሚል ነው። አደንዛዥ እጾች እንደ ቤንጅ እና ሌሎችም አሉ። እነሱ ሁሉ አቅልን ስለሚጎዱ የጉዳታቸው ሁኔታ ከኸምር ጋራ ምናልባት ሊለይ ይችላል። ያኛው በሂደት ነው የሚያደነዝዘው እያፈዘዘው የሚሄደው። ይሄ ደግሞ ወዳውኑ አቅሉን አስወግዶ ሊያስለፈልፈው ይችላል። እነኚህ ነገሮች ሁላቸውም ውጤታቸው አንድ ከመሆኑ አኳያ ዑለማዎች በአጠቃላይ ሐራም ናቸው ይላሉ። ጫትም ከዚሁ ጋራ መካተቱ የማይቀር ነገር ነው።
ምክንያቱም ጫትም ቢሆን በርካታዎቹን አቅላቸውን ጎድቷቸው እያየን ያለነው ተጨባጭ ነገር ነው። ለወቅቱም ቢሆን የጠጡ ጊዜ መርቅነው ፊት የማይሰሩትን ነገር ይሰራሉ። ለምሳሌ አንድ ንፉግ የነበረ ሰው ተነስቶ ጀባ ጀባ ማለት የሚያበዛ ከሆነ ይሄ በ normal ሀሳቡ እንዳልሆነ ግልጽ ሊሆን ይገባል። ኸምርም ከዚህ የተለየ ብዙ አታረግም። ብዙዎቹ ምን ይላሉ? አይ ኸምር በእርግጥ ለሌላ መጥፎ ነገር ታነሳሳለች፣ ከጠጣ ወደ ዚና ይሄዳል፣ ወደ ሌላ ነገር ይሄዳል። ጫት ግን ወደ ኸይር ነው የምታነሳሳው፣ ቃቅመን ወደ ሶላት ወደ ዚክር እንነሳለን እና እሷን ለምን ተነኩብናላችሁ የሚሉ ብዙ ወገኖች ያጋጥማሉ። ወደ ኸይርም ቢሆን እጽ ወስዶ ወይም ደግሞ አበረታች ነገር ወስዶ መነሳት ተገቢ እንዳልሆነ ግን ሸሪዓችን በግልጽ ነው የሚያስቀምጠው። ነብዩ ሰለላሁ ዐለይሂ ወሰለም ሌሊት የሚሰግዱ ሰዎችን እንኳን ሊዩሰሊ አሐዱኩም ነሻጠሁ ፈኢዛ ፈተረ ፈልየርቁድ ነው ያሉት። ይሄ ቡኻሪ ያለ ሐዲስ ነው። አንዳችሁ ሰውነቱ እስከተነቃቃ ድረስ ይስገድ፣ በጣም ከዛለና ከደከመ ደግሞ አረፍ ይበል እንጂ ራሱን እያቸጋገረ መሆን የለበትም ነው። እና ዛሬ ከኸምር የበለጠ ሙስሊሙን እየጎዳች ያለችው ይቺ ቅጠል ናት ማለት ይቻላል። ከሀገራችን ከጫፍ እስከ ጫፍ በጫት ምን ያህል ገንዘብ በቀን ወጥቶ ይውላል የሚለው ቢሰላ እጅግ በጣም በርካታ ሚሊዮኖች ናቸው። ምናልባት ለልጆቹ የ10 ብር ዳቦ ገዝቶ መግባት የሚያንቀጠቅጠው ግለሰብ የ50 ብር የ100 ብር ጫት ገዝቶ መግባት ግን አይጸየፍም። ርቦኛል አብላኝ ብትለው 5 ብር ለመስጠት የሚጨንቀው ሰው እስቲ የዛሬ በርጫ ጫት አምጣ ብትለው 100 ብር መዞ ሊለግስ ይችላል። ይሄ በግልጽ የሚታይ ነገር ነው። ይሄ ከምን አኳያ ነው? እንደው ትጠቅማለች የሚል እምነትም ስላለ ነው። እንደ ምግብ ተመልክቷት አይደለም ሰው ዒባዳም ጋር አያይዟታል። በተለይ ወጣቱ ሴትና ወንዱ ተቀላቅሎ እርቃናቸውን ሲጋራ ተጨምሮ ጫት እየቃሙ የሚቀመጡት ለዘመኑ ክፉ በሽታ ስርጭትም ጫት ምክንያት ሆኗል ማለት ያስደፍረናል። ምክንያቱም የመገናኛው ሰበብ እሱ ነው። ወንድና ሴት ከተገናኘ ደግሞ ሌላ ነገር መከሰቱ የማይቀር ነገር ነው። ومعلوم أنها تلحق بالاقتصاد الوطني أضرارا بالغة الخطورة። በአገር ኢኮኖሚም ላይ ቢሆን ከባድ ጉዳት ታደርሳለች የሚል ግምት ነው ያለን። ምክንያቱም በርካታ አምራች ሊሆን የሚገባው ቁም ነገሮችን ሊሰራ የሚገባው ወጣት ጫት በማላመጥ ሰውነቱ ዝሎ ሞራሉ ላሽቆ ስነ ምግባሩ ተበላሽቶ መንደር ለመንደር ልክስካሽ ጫቶችን እያላመጠ ብቻ የሚገኝበት ሁኔታ ነው ያለው። ይህን እንግዲህ ለአዲሱ ትውልድ ከተቆርቋሪነት የተነሳ ምክር ለመለገስ ነው ያነሳሁት እንጂ ሰዎችን ለማብጠልጠል ወይም ለማራከስ አስቤ እንዳልሆነ እንዲታወቅ እፈልጋለሁ። ጫትን የሚያዘወትሩ ሰዎች በጣም ሰነፎች፣ በአስተሳሰባቸው በስራቸው የዛሉ፣ በጣም በፍጥነት የሚቆጡ፣ ከስነ ምግባርም ጉድለት ያለባቸው ሆነው እናገኛለን። በተለይ ደግሞ ስራ ፈት የሚባለው ወጣት ክፍል ወጣት ስራ ፈት መሆን አይገባውም። በመሰረቱ ማምረትና መስራት ነው ያለበት። በዚህ ላይ በጣም ለመጥፎ የሚያነሳሱ ሙዚቃዎች ተከፍተው፣ መጥፎ ምስሎችን የሚያሳዩ ቴሌቪዥኖች ተከፍተው ወንድና ሴት ጎን ለጎን ከተቀመጡ በኋላ ያንን ዘፈንና ያንን በጣም የተራቆተ የተጋለጠ መጥፎ ነገር ሲያሳይ የቆየው ሚዲያ ራሱ ትንሽ ቆይቶ ለህይወትህ ዋጋ ስጥ እያለ ሲያፌዝ በጣም ነው የሚገርመኝ። ራሳቸው ዋጋ እያሳጧት ያለችን ህይወት እንደገና እኛ ዋጋ እንድንሰጣት ይገፋፉናል። በእርግጥ ህይወት ዋጋ ሊኖራት ይገባል። ግን ስነ ምግባርን የሚገዘግዙ ነገሮችን እያሰራጩ ዋጋ ሊኖራት የምትችለው በምን መልኩ ይሆን? ግለሰቦች ለነኚህ አጥማጅ ጎጂ ነገሮች ተጋልጠው ራሳቸውን በምን መልኩ ያርሙ ይሆን? የኔ ጥያቄ ነው። በተለይ ደግሞ እነኚህ ድምጾች የሚያረጉት ቅስቀሳ፣ የሚያነሳሱት፣ በአቅል ውስጥ የሚፈጥሩት ትልቅ ጉዳት የሚያስከትል ስለሆነ ማለት ነው። እንግዲህ ኸምር ዙሪያ ለማስታወስ የፈለግኩት አጭር ሙሐደራ በዚህ መልኩ ተጠናቋል። አላህ Subhanahu Wa Ta'ala ከመጥፎ ነገር የምንጠበቅና ለመልካም ነገር የምንነሳሳ ያደርገን ዘንድ እማጸነዋለሁ። أسأل الله عز وجل بأسمائه الحسنى وصفاته العلى أن يأخذ بأيدينا إلى ما يحب ويرضى، وأن يجمعنا في مستقر رحمته في الفردوس الأعلى، إنه ولي ذلك والقادر عليه.
سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.